On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
በእሁዱ የታላቁ ሩጫ በኢትዮጵያ 50,000 ያህል ሰዎች ይሳተፋሉ። የኢትዮጵያ ታላቅ ሩጫ በኢትዮጵያ ደግሞ የእውነት ለመናገር ዘንድሮ ትልቅ ክብር ለራሱም ትልቅ ክብር ለሀገርም አግኝቷል። በ World Athletics label ውስጥ ገብቷል። ከዚህም በኋላ ደግሞ የምናዘጋጃቸው ውድድሮች እየተገመገሙ፣ እየተለኩ፣ ተሳታፊዎችን የምናስተናግድበት፣ ተሳታፊዎች ለውድድሩ የሚሰጡት ድምቀት፣ እንደዚሁም ደግሞ በአጠቃላይ የሚመለከታቸው አካላት ለውድድሩ ስኬታማነት የሚያበረክቱት አስተዋጽኦ እየታየና እየተለካ ታላቁ ሩጫ በኢትዮጵያም ኢትዮጵያም በ World Athletics አይን ክብሯ ከፍ ይላል። ስለዚህ እያንዳንዳችን ኃላፊነት አለብን ይበልጥ እንድናድግ፣ ይበልጥ እንድንከበር ብለን ነው እንግዲህ በተደጋጋሚ እያነሳን ያለ ነው። ይህንን ስናነሳ በእርግጥ ኢትዮጵያ የሩጫ ሀገር ናት፣ የሯጮች ሀገር ናት። በሩጫ ስማቸው ከሚጠሩ ሀገሮች መካከል አንዷ ኢትዮጵያ ናት። ስለዚህ መሮጥና መወዳደር፣ ተወዳድሮ ማሸነፍ በኦሊምፒክ ወይ በዓለም አትሌቲክስ ሻምፒዮና ብቻ ሳይሆን ውድድር ሲያዘጋጁም ይችሉበታል ብንባል በጋራ ነው የምናተርፈው። ይሄ የታላቁ ሩጫ በኢትዮጵያ የኃይሌ ወይ የዳጊ ብቻ ኃላፊነት አይደለም፣ የእያንዳንዳችን እንጂ ብለን ነው የምናምነው። ከዚህ አንጻር ሁላችንም የየሚናችንን እንድንወጣ እሁድ ይጠበቃል። የ World Athletics ሰዎች ይመጣሉ፣ ደምቀን እንታያለን። ይህንን በእርግጠኝነት መናገር እችላለሁ ብላለች ቤቲ።
ቤቲ አለው።
ቤቲ የሚልሽ ሰው ስልክ ላይ
ስላለ ነው። እሺ።
ሀሎ።
አቤት፣ ጤና ይስጥልኝ። እኔንም እዚህ ብቻዬን አሳቃችሁኝ እኮ ቤትዬና አቤ።
ቤቲ ስለምትላት ብዬ እኮ ነው። ሰላም ነው ኃይልዬ፣ እንዴት ነህ?
ይኸውልህ ሳምሪ እኮ ቤቲን በቃ ወይኔ ያኔ እንደው መባል ነበረብኝ ቤቲ ነው እያለች እኮ ነው።
እኔ ግን እንዴት ደስ እንደሚለኝ ቤቲ ስትለኝ አልገባህም።
Thank you, thank you.
ሰላም ነው ኃይልዬ፣ እንዴት ነህ?
ደህና አደራችሁ አቤ።
ሁሉ መልካም ነው።
ቆይ አንተም ቤቲም አትሮጥም ዘንድሮ?
አረ የግድ ነው። ያለዛማ 49,999 በለው እንጂ እኔ ካልሮጥኩ።
ያስታውቃል እኮ እናንተ training ኣችሁም በጣም የሚገርም ነው። እንደውም ለ10 ኪሎ ሜትር 20 ኪሎ ሜትር ስትሰሩ ነው።
ስንሰራ ነበረ። Condition ላይ ነን ያለ ነው። አቦ ሸማኔ በሚለው category ውስጥ ጠብቀኝ እኔን።
ምንም አይጠረጠርም።
አትጠርጥር፣ አትጠርጥር። ዝግጅቱ እንዴት ነው ኃይልዬ? እንዴት እየለፋችሁ ነው አሁን?
በጣም ቆንጆ ነው። ያው አሁን ሰዎች ነው በጣም ብዙ እንግዶች መጡብን። አሁን እንደውም ይገርማቸዋል። ከዚህ ከጥቂት ደቂቃ በፊት የኬንያ የወጣትና የእንትን ሚኒስትር እዚህ ነችው፣ young ሴት ሚኒስትር ነች እና በጣም የሚገርም ከእሷ ጋር ነበርን። ትላንትና አይተህ እንደሆነ የኤመን ታውቁት እንደሆነ ድሮ በ2000 ሜትር record በጣም የታወቀ ነበረ የአይሪሽ ተወዳዳሪ። እዚህ የጎል ኢትዮጵያ እንሱ እንትን አምባሳደር ነው እና አዎ፣ በጣም ብዙ አሜሪካኖች ምኖች መጥተዋል ከሱ ጋር።
የፕሮጀክቱ
ያም እንትናም ማን ነው፣ እኔ እንኳን ሙዚቃ ብዙ ስላልሆንኩ ይቅርታ አድርግልኝ። ይሄ የሬጌ ጣሊያን በዜግን ማን ነው፣ በትውልዱ ጣሊያናዊ ነው፣ ግን አሁን በአሁኑ ወቅት ስሙን አምጣልኝ።
ከየት ላምጣው?
እሱም ሌላ group ይዞ by the way እሱ እኛም እንትን ላይ ይገኛል። ግን mostly ኮንሰርት አለው መሰለኝ በሳምንቱ።
እሺ፣ እዚሁ አዲስ አበባ ማለት ነው።
አዎ፣ እና እኛ ጋር አሁን በጣም ብታይ ትላንትና ዛሬ በቃ unexpected፣ እኛ expect የማናደርገው ሁሉ እንግዳ ነው እየመጣብን ያለው እና እሱ ላይ ነን። እንደውም አሁን
ግን ይሄ አይደለ አንዱ ትልቁ የሚያስደስተው ነገር እኮ ይሄ ነው። በታላቁ ሩጫ በኢትዮጵያ ሰበብ በጣም ብዙ ሰዎች ኢትዮጵያን ለማየት እድል ማግኘታቸው፣ አዲስ አበባ ይቆያሉ እንጂ ሙሉ ቆይታቸውን በአዲስ አበባ ብቻ አያጠናቅቁም። በስከዛሬው ልምድ ወጣ ብለው የተለያዩ ቦታዎችን ያያሉ፣ ይጎበኛሉ። ስለ ኢትዮጵያ መልካም ስሜት ተሰምቷቸው እንዲሄዱ ይደረጋል። የኢትዮጵያ የታላቁ ሩጫ በኢትዮጵያ አንዱ contribution እሱ አይደለም እንዴ?
Exactly። በጣም እኔ ይገርምሃል፣ እንደው እኔ በጣም ከሩጫው በላይ ሆኖ በቃ ሰዎች መጥተው ትልልቅ እንግዳዎች በቃ መምጣት እየፈልገው እዚሁ በቃ ባህሉን ሩጫውን ብቻ አይደለ። አሁን እኛ ጋር ሩጫ አሁን እሑድ ዕለት ሩጫ አይደለም more እኔ የምንለው ሰው enjoy አድርጎ ተደስቶ በየኪሎ ሜትሩ በተቀመጠው፣ አሁን 10 ኪሎ ሜትር እኮ walk እያደረክ ብትሄድ 2 ሰዓት በላይ አይፈጅብህም አይደለም?
ጠዋት 2 ሰዓት የለቀቅናቸው እኮ 6 ሰዓት ድረስ መንገድ ላይ ናቸው ያሉት።
አዎ፣ ፌስቲቫል ሆኗል እኮ፣ በጣም የሚያስደስት፣ ብዙ ሰዎች የሚገናኙበት፣ በነፃነት ደስ የሚል ቀን የሚያሳልፉበት ሆኗል እኮ ታላቁ ሩጫ በኢትዮጵያ።
እና በጣም exactly፣ እና በጣም ደስ የሚል ነው። እኛም አሁን እንግዲህ ትንሽ office ኣችን ያው ወከባ ላይ ነን አቤ። ያው ወከባ ስልክ የእኛ ልጆች፣ እኔ እንኳን ብዙ involvement የለም። አሁን ያው እንደምታውቁት የእኛ ውድድር የተሰጠን position ያው ከዛ እንትን ላለ ማለት በጣም we have to be careful። ለእያንዳንዱ organization ያው ሁሉም መመዘኛ አለው። እንግዶች እንዴት ይቀበላሉ፣ ውድድር እንዴት ያዘጋጃሉ፣ ሰዓት እንዴት ይጠብቃሉ፣ route ኣቸው እንዴት ነው፣ እያንዳንዱ ነገር የሚመዝኑብን መንገድ አለ።
እኮ አሁን የዘንድሮው ልዩ ነገር አንዱ እሱ አይደለ?
እኛ እንግዲህ ምንድን ነው
World Athletics ለምሳሌ ሰዎቹን ይልካል። በ World Athletics label አግኝቷል የኢትዮጵያው ታላቁ ሩጫ በኢትዮጵያ። ስለዚህ የዘንድሮ ውድድር አሁን ያልካቸውና ከሌሎችም አንጻር በእነሱ የሚገመገም፣ ከተሳካልን ደግሞ እርከናችን፣ ደረጃችን፣ ክብራችን ከፍ የሚልበት ነው። ቅድም ስናነሳ የነበረው እሱን ነው። ሁላችንም ኃላፊነት አለብን ውድድሩ በስኬት እንዲጠናቀቅ የሚለውን ነገር የምናነሳው ለዛ ነው። እና ይሄ label ማግኘቱ መጀመሪያ እንዳዘጋጅ ምን ስሜት ፈጠረባችሁ እናንተን ኃይሌ?
በጣም እኔ አቤ ያን ለታ እኛ ልክ እንደዚህ label የሰጡለታ እኔ ድሮ ከድሮም ጀምሮ አሁንም እየተመኘን ያለኑ በቃ ኢትዮጵያ በሚቀጥሉት ጥቂት ዓመታት ወይ የዓለም cross country ወይ ደግሞ የዓለም ግማሽ ማራቶን ወይ ደግሞ አንድ የ IAAF ማነው የ World Athletics ውድድር ኢትዮጵያ ለማዘጋጀት በቃ ምንም አትጠራጠር። ይሄ ነው። ምክንያቱም እነሱ አሁን እውቅና ሰጡት፣ አዩት። ዝም ብሎ ከሜዳ ላይ አይደለም የሚሰጡት። አይተው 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 ገምግመው ነው። አንድ ምሳሌ ልስጥ። መቼስ አንዳንድ ጊዜ እንደነዚህ አይነት ዝግጅቶች ሲዘጋጁ በጣም strict ነው እነሱ ያሉት። ምን እንደሆነ ታውቃለህ? አሁን እዚህ ካሳንቺስ ላይ የሆነ መንገድ እኛ የምንሄድበት የላይኛዋ መንገድ ፈርሳለች እና የታችኛዋ መንገድ አይተሃት ነው። የታችኛዋ መንገድ እዛው ጎን ለጎን ነው መንገዱ። ያችን 300 ሜትር ማትሞላ ነገር ቀይረን route ኡን ቀይረን ሳይሆን እንደው እንትኑ በቃ እንዴት stick እንዳደረጉብን ብነግርህ በቃ ይሄ ለምን why በቃ አፈር ቆፍሩና በአፈሩ ላይ ሂዷል። በኋላ እዛው ሆነው እንትን ላይ ላክንላቸውና በ Google Earth ላይ ካዩና እንትን ካሉ በኋላ accept አደረጉን። ያው 10 ኪሎ ሜትር አሁን ምን ሆነ መሰለ ጨዋታውን ነው መንገር 10 ኪሎ ሜትር ከ10 ሜትር ልብ አድርግ፣ 10 ሜትር ይጨምራል።
እሺ፣
እና አሁን አዎ አሁን እንግዲህ ተወዳዳሪዎቻችን 10 ሜትር እንደሚጨምር ይወቁ።
የምርህን ነው እንዴ? እሺ።
ይህን ለምን መሰለህ ምንም በቃ ከዚህ ውልፊት አትልም። 10 ሜትር እንዲያጥር አይፈልጉም። 10 ሜትር ግን እንዲጨምር ምንም ችግር የለም። 10 ሜትር ማለት
አሁን ለምሳሌ አሁን 9 ኪሎ ሜትር ከ90 ምናምን ቢሆን 10 ሜትር ቀንሶ ቢሆን አይቻልም ማለት ነው።
አይቻልም። በቃ register አይደረግም። ለልጆቻችንም register አይደረግም። አሁን ይሄ እቺ 10 ሜትር የአንድና የሁለት ሰከንድ ጉዳይ ነች አይደለም? እሱን accept ያደርጉታል። ከዛ በኋላ የልጆቻችን እዛ registration ማነው እዛ time እንትን ላይ ሲገቡ በቃ በደንብ accept ያደርጋሉ። Of course ምንድን ነው የምናደርገው መሰለህ? አሁን አደባባይ ላይ ሲዞሩ ልጆች ወደ short እንትን ሲገባ ወደ በ short ኡ ሲሄዱ እችን 10 ሜትር ያጣጧታል። ግን ያው እነሱ ሲለኩ center ይዘው ነው የሚለኩት።
እሺ፣
Center ኡን ማለት ገብቶሃል አይደለ?
ገብቶኛል።
የመንገዱን
መሀሉን መካከለኛውን ክፍል ይዘው ማለት ነው።
አዎ እኛ ሩጫ ስንሮጥ እናውቃታለን። ሁሌ እንትኗን ተከተል ነው የምንባለው።
ጠርዞ
ይገርምሃል። አሁን በማራቶን አንዳንድ ጊዜ ውጭ ውጭውን መሄድና ውስጥ ውስጡን አሁን በ42 ኪሎ ሜትር ውስጥ ምናልባት ከ100 ሜትር ያላነሰ earn ልታደርግ ትችላለህ።
ጠርዙን ይዘህ ከሮጥክ።
አዎ ጠርዙን ይዘህ ከሮጥክ በቃ ብታይ እንዴት ልኬቱ እንዴት እንደሆነ ብነግርህ በጣም እንደው አንድ ቀን በደንብ ነው እኔ እንትን የምላችሁ explain። እንግዲህ ዛሬ explain ለማድረግ እንትን አልልም እንጂ እኛ እናውቀዋለን። በቃ እነሱ measure የሚያደርጉት ያው ይሄ የሚፈለገው ለምን መሰለህ? ልጆቻችን አንዳንድ ጊዜ አሁን የታላቁ ሩጫ በኢትዮጵያ እዚህ level ውስጥ ሲገባ አሁን አንድ አሸናፊ ልጅ ከዚህ በኋላ በዚህ ጊዜ በታላቁ ሩጫ በ10 ኪሎ ሜትር ያሸነፈ ተብሎ ይጻፋል።
እሺ፣
ይሄን ያህል ደረጃ ወጣ፣ ሰዓቱ ይሄን ያህል የገባ ተብሎ ይጻፍለት።
okay። በዓለም አቀፍ ደረጃም recognition ያገኛል ማለት ነው።
በቃ recognition ይደረጋል። ሌላው ደግሞ ምንድን ነው መሰለህ አሁን እዚህ
ይሄ ማለት ኃይልዬ ላቋርጥና ኒውዮርክ ላይ እንደዚህ ውጤት አመጣ፣ እንትን ላይ እንደዚህ አመጣ እንደሚባለው በታላቁ ሩጫ በኢትዮጵያ ኢትዮጵያም ላይ እንደዚህ አመጣ ተብሎ ዓለም አቀፉ የ World Athletics እውቅና ይሰጠዋል ማለት ነው።
Exactly። አሁን ቆይ ታገኘዋለህ። አሁን ከዚህ በኋላ World Athletics የሚጽፈው የልጆቻችንን result ላይ ከሚቀጥሉት ከዚህ ከእሑዱ ውድድር በኋላ እነሱን ታገኛቸዋለህ። የእኛን ልጆች በምን ያመጡትን ታየዋለህ።
በጣም አሪፍ ነው።
ከዚህ በላይ ግን ምን እንደሆነ ታውቃለህ? እኔ አሁን በዚህ ውድድር ላይ ብዙ ልጆቻችን አሁን በጣም በርካታ ማናጀሮች መጥተዋል እዚህ አዲስ አበባ። እነዚህ ማናጀሮች ያጯቸዋል። ድሮ ድሮ ነግሬ እንደሆነ የታላቁ ሩጫ 1 እስከ 3 የወጣ ታላቁ ሩጫ ላይ በጣም እንትን ይል ነበር። አሁን እስከ 20 ያሉትን ልጆች ይፈልጓቸዋል። ለምን? በቃ ውድድሩ tough ነው። እዚህ እኮ ከዓለም አቀፍ ልጆች አናመጣም እንጂ እርስ በርስ እኮ ያለው ውድድር በጣም የመጨረሻ እዚህ ያሸነፈ እኮ ለምሳሌ አሁን አምና ቢኒያም መጀመሪያ ገና አኖ ነው አናውቀውም አይደለም?
ቢኒያም መሀሪ።
አዎ። ከዛ በኋላ ስንት ቦታ አሁን እኮ የዓለም ምርጥ ሰዓት ያለው ልጅ ነው እኮ በዚህ በ10 ኪሎ በ10,000 በምናምን።
ፓሪስ ላይ ማየ ነው በኋላማ።
አዎ፣ በአንድ ጊዜ ምን boom ያደረገ ልጅ ነው። ምክንያቱም እዚህ ያሸነፈ ሯጭ በቃ ጥንካሬው በቀላሉ ምንም አትጠራ በወንድም በሴትም በምንም የሚያሸንፉና top 10፣ top 20 ምናምን የሚወጡ በቃ ውድድሩ ቀላል አይደለም ልልህ ነው። ያው
ግን አሁን የነገርከኝ ነገር የበለጠ የሳበኝን ልንገርህ። ለምሳሌ በጣም ብዙ ማናጀሮች ከመጡ አትሌቶቹን ለማየት ከነዚህ ከሚያዩዋቸው አትሌቶች መካከል በእነሱ ስር የሚሰሩ አትሌቶችን ለመምረጥና ለመውሰድ ነው። ይሄ ለአትሌቶቹ ተጨማሪ እና መልካም እድልን የሚፈጥር ነው። ለምሳሌ company ጋር የሚኖራቸው ኮንትራት ላይ የቦስተን ውድድር አሸናፊ ወይ የኒውዮርክ ወይ የበርሊን ወይ የቺካጎ ወይ የለንደን ምናምን ሲባል ያው ሚዛን ይደፋላቸዋል። ከዚህ በኋላ ግን በታላቁ ሩጫ በኢትዮጵያ ላይ የሚያስመዘግቡት ውጤትም ዓለም አቀፋዊ ክብር ስለሚሰጠውና recognition ም ስለሚሰጠው በእነዚህ ያሉ ተቋማት ስር የመካተት እድላቸውን አትሌቶቹን ያሰፋል። በዚህ መንገድ አላየሁትም ነበርና ይሄ በጣም ነው የሚያስደስተው።
አዎ፣ ለምን መሰለህ አቤ፣ አሁን ለምሳሌ እዚህ ሀገር ውስጥ እኔ ጎበዝ ነኝ፣ እኔ በጣም እኮ top ነኝ፣ ግን ምን ዋጋ አለው የት ሄጄ ልወዳደር ይላል አይደለም? ምንም ቪዛ ሳይጠይቅ የአውሮፕላን ቲኬት ሳይቆረጥለት እዚሁ ይፈተናል፣ እዚሁ ይታያል። ከዛ እሱ ሳያወጣ ማናጀር አሁን የሚወስዱት ማናጀሮች የቲኬትም የቪዛም arrange አድርገው ይወስዱታል። ይሄ በቃ እነዚህ በቃ top ነን እዚህ በቃ ምንም ዋጋ የለንም የሚሉት
እድል ተነፍጎን ነው እንጂ የሚሉት።
በቃ ምን አለፋክ እንዴ እንትን እኮ አሁን አንዳንድ ጊዜ እንደነገርኩ አንዳንድ ሯጮች ድንገት ድንገት ሄደው ያሸንፋሉ። አሁን ከድሮ ጀምሮ ያየሃቸው እንደሆነ አንዳንድ ልጆች አይታወቁም ሌላ ቦታ፣ ግን መጥተው እዚህ ያሸንፋሉ። ከዛ በኋላ በዓለም ላይ አሁን እንደ ማን ልበልህ እንግዲህ እኔ አሁን
ለምሳሌ ሞስነት ገረመውን ብዙዎቻችን የምናውቀው በታላቁ ሩጫ በኢትዮጵያ ላይ ነው። እኔ በግሌ የማውቀው።
Exactly። በቃ ከዛ በኋላ እሱ ያው በዓለም ላይ አይተህ እንደሆነ በቃ ስንት ማራቶን ስንት ስንት የዓለም ሻምፒዮን ሁሉ እንትን ማለት ጀመረ። ቢኒያም እንግዲህ ከአሁን ቢኒያምን አይተው እንደሆነ ማን ከዛ በፊት ታውቀው ነበረ? እኛ ራሳችን አናውቀውም። እንደው ከመጀመሪያው ጀምረን ተከታትለን ባንይዘው ኖሮ እንደው በማዶ አቋርጦ የመጣ ልጅ ነበር የሚመስለው አሯሩጡት ባለፈው ዓመት። እና ይሄ ነገር ብዙ አትሌቶችን በቃ እንዲታዩበትና ብዙ አትሌቶችን እንትናቸውን ችሎታቸውን የሚያሳዩበት ሆኗል። ይህ እንግዲህ አንዱ ጥቅም ነው። ግን በአብዛኛው ያው እንደ ጥቅም የሚባለው አቤ ምንድን ነው መሰለህ፣ ሩጫ ስፖርት አሁን በቃ life ሆኗል። Part of life ሆኗል። እንደው አንድ ነገር ልጨምርልህና የዛሬ 24 ዓመት ስሮጥ አይተህ እንደሆነ የመጨረሻው ላይ ምን እንደሚል ታውቃለህ? ሪባኑ ያኔ HIV AIDS issue ነበረ፣ በጣም ትልቅ issue ነበር እና ዲኬቲ ኢትዮጵያ ነበር ያዘጋጀው እና ምንድን ነው የሚለው፣ ለህይወት ዋጋ ስጥ የሚል ነው ቴፑ። የዛ ጊዜ ለህይወት ዋጋ የምትሰጠው ከHIV AIDS ራስህን ጠብቅ ነው። አሁን ግን ከስንት ዓመት በኋላ፣ ከ4 ዓመት በኋላ ልክ ነው፣ ለህይወት ዋጋ ስጥ ማለት ከHIV ብቻ አይደለም። በቃ ህይወትህ ሁሉ በእንቅስቃሴ ውስጥ መካተት አለበት። ታዲያ ብዙ ተዛማጅ የሆኑ እንትኖች ይመጣሉ እና
ማለት የ life style ህ አንዱ አካል ስፖርታዊ እንቅስቃሴ ላይ በጣም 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 ትልቅ ተሳትፎ ማድረግ መቻል።
Exactly፣ በቃ እሱ ሆኗል ልልህ ነው።
ሉሲን አየናት ቲሸርቱ ላይ።
አዎ፣ 50 ዓመቷ ግን ያው ሉሲ ሲባል እድሜዋ 3,650,000 600,000 ምናምን ነው እንግዲህ። ሉሲ እኮ 3 ሚሊዮን ዓመት በላይ ነች።
ለምንድን ነው አንቱ
የዛሬ 50 ዓመት ነው ይሄ የሉሲ ቅሪተ አካል የተገኘው። እና ዘንድሮ 50 ዓመቷን ስናከብር በየአንዳንዱ ዓመት አንዳንድ ሺህ አድርገን 50,000 አደረግንላት እና ዛሬ የተገኘችበትን ማለት ልደት እናከብራለን 50ኛ ዓመቷን። ያው የምንሰራው ከኢትዮጵያ ቱሪዝም ሚኒስትር ጋር ስለሆነ ትንሽ unique እንዲሆንም ተፈልጎ ነው። እንግዲህ ለእኛ big challenge አቤ፣ 50,000 ሰው ማስሮጥ በጣም በጣም በዓለም ላይ እንዲህ አይነት በ10 ኪሎ ሜትር በተለይ ያው እኛ ሁለተኛው ነን።
አትላንታ ላይ አንድ ውድድር አለ አይደለ? 60 ምናምን ሺህ።
በቃ አትላንታ ላይ አንድ ውድድር አለ። ቀጥሎ አሁን ኢትዮጵያ ነው። ሁለተኛ ላይ ያሉት አሁን ከዚህ ከ50,000 ቀጥሎ 30,000 የማይሞሉ ናቸው ታውቃለህ። ምክንያቱም በጣም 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 እንግዲህ መቼስ ታየዋለህ፣ አሁን ሩጫ መሆኑ ቀርቶ walk ነው የሚሆነው። ብቻ ዞሮ ዞሮ ጥሩነቱ አብዛኛው የሚሄዱበት route ኡ ትንሽ ሰፋም ያለ ስለሆነ መሮጥ የሚፈለገ መንቀሳቀስ ይችላል። ያው እንደዚህ እንትን zigzag ም ቢሆን አንዱ ክፍት ቦታ ስታገኝ እንትን እያልክ እና ያው ዋናው እንግዲህ
ግን አሁን የሉሲ ወይም የድንቅነሽ ቲሸርቱ ላይ መኖር እግረ መንገድ ደግሞ የሰው ልጆች መገኛ ሀገር ባለቤት መሆናችንንም የማስተዋወቅ ፋይዳ አለው አይደል?
Of course, of course። እንዴ land of origin ታዲያ ምንድን ነው? ይሄ እኮ ነው በቃ land of origin ማለት። እንግዲህ ከሉሲ በፊት የትም ቦታ አገኘን የሚል የለም። Of course አንዳንድ ጊዜ ለምሳሌ ሰላም እኮ እንደዚህ እንደ ሉሲ የበዛ ቅርስ አላገኘህላትም። አሁን ሉሲ እኮ ብዙ የሰውነት ክፍሏ የተገኘች እንትን ነች አይደል?
የእሷ የሰውነት አብዛኛው ቅሪቱ ተገኝቷል።
በቃ ሰላም ደግሞ አንድ የራስ ቅል ብቻ ነው የተገኘው። ያ ደግሞ የሰው of course ያም አንድ እንትን ሊሆን ይችላል። ግን ያም አሁን ሰላምም እዚሁ ኢትዮጵያ ነው የተገኘችው። ግን ያው እስካሁን በዓለም ላይ በሉሲ ደረጃ የተገኘ የለም ታውቃለህ።
የለም የለም።
ስለዚህ እኛ ደግሞ ምንድን ነው መሰለህ በእጅ የያዙት ወርቅ ነውና እንደ ታላቁ ሩጫ በኢትዮጵያ በጣም ከምንደሰትበትና ከምንኮራበት አንዱ ይሄ ነውና አይተህ እንደሆን ቲሸርቱ ላይ ሁሉም የተገኘችው skeleton ኗን አስቀምጠናታል እና unique ነው። ለእንትን አስቀምጡ፣ ለእንትን ይጠቅማችኋል፣
ለማስታወሻ፣ ለታሪክ። ሌላው ግን ዘንድሮ ሁሌም በየዓመቱ ታላላቅ እንግዶችን በክብር እንግድነት ይጋብዛል። የዘንድሮ የታላቁ ሩጫ በኢትዮጵያ የውድድር አስጀማሪ ማን ነው ወይ ማን ናት?
እንግዲህ እሑድ ዕለት ብታይ ይሻላል። ከሌ ከሌ አልልህ።
እኔ ልናገረው ነው። እሺ።
በቃ ቤቲን ነው የምናረጋት።
ቤቲ ከኬንያ ነው ከዚህ?
አይደለም። ያው አሁን በቃ መለስከው እኮ በቃ። አሁን እንግዲህ እቺ ማነው የኬንያ አሁን አዲስ ማራቶን record ሰበረችም ልጅ አለች። እንግዲህ ብዙ እንግዶች ነው ያሉን እዛ ቦታ። እንግዲህ አይተህ እንደሆን መድረክ ላይ of course guest of honor ማን ይሆናል አሁን እኛ ብዙ እንዲህ ነው አንልም፣ ግን ያው እንደተለመደው መድረክ ላይ ብዙ ሰዎችን ልታይ ትችላለህ።
በጋራ በድምቀት ውድድሩን ታስጀምራላችሁ ብለን እንውሰደው።
አዎ እናስጀምራለን። እንግዲህ ቤቲም ፈቃደኛ ከሆነች
እዛው ጋር ቱታዋን ለብሳ
እዛው ጋር ዱብ ዱብ እያልኩ እኔም
ቱታዋን ለብሳ። ሌላው ግን ኃይሌ እንደው አሁን ለምሳሌ ኬንያ ወይም ደግሞ ሌሎች በአፍሪካ ውስጥ ያሉ ሀገራት የሚሆን ከሌሎች ሀገራት ከታላቁ ሩጫ በኢትዮጵያ ልምድ መውሰድ መፈለግ፣ እስቲ አሳዩን ማለት፣ ለምሳሌ በቅርብ እነ ዳጊ ወደ ኬንያ ሄደው እንደነበረ አውቃለሁ። ኑና እዩልን ተብለው እንዲህ ባለው በኢትዮጵያው የእኛ ውድድር የዚህ ታላቁ ሩጫ በኢትዮጵያ ውድድር ላይ የሚኖረውን ስኬት የሚኖረውን ተሳትፎ እንደ ልዩ ነገር አይተው የእናንተን ምክር advice የመጠየቅ ዝንባሌ ያሳዩ ሀገሮች የሉ?
አንድ አቤ አሁን እቺ የኬንያ ሚኒስትሯ እዚህ ነች አልኩ። ስፖርት የቱሪዝምና ምና በጣም young ሚኒስትር ነች። Let me tell you ለምን እንደመጣች ታውቃለህ? ታላቁ ሩጫን ምን እንደሚመስል ነገርኩህ እኮ busy ያደረገ እና አሁን ነገ press conference ላይ የሚመቻችሁ ከሆነ ብቅ ብላችሁ ታያላችሁ፣ እሑድ ዕለትም ታያላችሁ። She comes here to የእኛን experience ለመውሰድ ነው የመጣችው። የታላቁ ሩጫ በኢትዮጵያ እኔ በቃ ምን ያህል እንደኮራሁ አትንገረኝ። በቃ የእኛ ኢትዮጵያ እንዴት እንደምንችል እሱ ብቻ እንዳይመስልክ፣ አሁን እሷ ብቻ አይደለም። አሁን ለምሳሌ ብዙ እንግዲህ እቺ እኛ ጎረቤት ነን፣ ችግር የለም። ከአውሮፓ የሚመጡት አንዳንድ organizer ኦች እኛ ጋር ይመጣሉ። ከሌ ከሌ አልልህም፣ ያው እሑድ ዕለት ታያቸዋለህ። ምንድን ነው ኢትዮጵያ ምንም በሌላት ብር እዚህ በእኛ ለአንድ ሰው በምንከፍለው በሙሉ ባጀታቸው ይሄን ያህል ውድድር የሚያዘጋጁት በቃ ያውታል። Organization is not በቃ ብር ብቻ አይደለም።
ማለት በአነስተኛ በጀት እንዴት ይህንን ሊያዘጋጁ ይችላሉ ነው እነሱ የሚሉት።
በቃ exactly። አሁን ለምሳሌ የእኛ ታላቁ ሩጫ በኢትዮጵያ በሙሉ ብትደምረው ወይ ኒውዮርክ ላይ ወይ እንትን ቺካጎ ላይ ለአንድ አትሌት የሚሰጠው ገንዘብ ሊሆን ይችላል። ምነግርህ በቃ ለአንድ አትሌት የእኛ ባጀት ለአንድ አትሌት የሚሰጥ
የሽልማት ገንዘብ ሊሆን ይችላል ወይ የመግቢያ ገንዘብ ሊሆን ይችላል።
በቃ ይሄንን ነው የምነግርህ። ግን ሲመጡ የፈለገ ይምጣ የእኛን አይነት እንደዚህ colorful የሆነ የሚያምር strong competition፣ ምክንያቱም የሯጮች ሀገር ነው። እኔ አሁን ይህንን ስልህ እንደው ለእንትን አይደለም፣ እንዲህ ፕሮፓጋንዳ እንትን ብዬ አሁን of course ራሴን በራሴ ካላቆለጳጰስኩት ነው
ማን መጥቶ ያንቆለጳጵስልኛል ይባላል
እንደሚባለው እንዳይመስልህ ልልህ ነው። ለማንኛውም ግድ የለም፣ እኛ በእጅ የያዙት ወርቅ ስለሆነ በጣም እንደሰትበታለን። የእኛ office ልጆች ከልምድ መቅሰም ተነስተው ነው ዛሬ ልምድ ማካፈል ላይ የደረሱት።
እኮ አሁን መጀመሪያ የዛሬ 24 ዓመት ታላቁ ሩጫ በኢትዮጵያ ሲጀመር እዚህ የመድረስ ግብ፣ በዚህ ፍጥነት እዚህ ስኬት ላይ የመድረስ ግብ ይዞ በውስጣችሁ እርግጠኝነት ነበረ?
ወይ አቤ፣ ያኔ ልንገርህና ገና ስንጀምረው እንደው አንድ 3 አመት እንደው ይዘልቅልናል፣ አንድ 4 አመት ወይኔ እንደው ጀምሬ እንደውም ሁለተኛ ማሳዘጋጅ ወይኔ በቀረብኝ እንደው ይሄ ከባድ እኮ ነው፣ በኋላ አሁን በአቅም እጥረት በምናምን በምናምን ብያልኩ እፈራ ነበር። ልክ ከ8 9ኛ እና 10ኛ ላይ ስንደርስ በቃ ይህ ውድድር ብያልኩ በቃ እንደ ሌሎቹ ዓለም ላይ እንግዲህ አይተህ እንደሆነ ቦስተን፣ ለንደን፣ እነ ቺካጎ ዓለም ላይ ያሉ እነ በርሊን፣ እንግዲህ በርሊን 50 ዓመት ደርሷል።
ዘንድሮ ነው 50 ዓመት ያከበረው።
አዎ፣ እንደሚሆን በቃ እንትን አለኝ፣ ገባኝ። አሁን ሌላው ግን ምንድን ነው አቤ፣ እንደው በዚህ አጋጣሚ የምነግርህ ምንድን ነው መሰለህ፣ ታላቁ ሩጫ በኢትዮጵያ አንዳንድ ጊዜ አንዳንድ ሰዎች አይረዱትም። ምንድን ነው ሩጫ ነው እባክህ መንገድ ለምን ትዘጋለህ ምናምን አይነት ነገር ይላል። እባካችሁን እላለሁ እኔ የማስረዳበት ኒውዮርክ ከተማ ትልቁ busiest road የሚባለው ታይም ስኩዌር ነው።
City ነው።
ታይም ስኩዌር ይዘጋል ያን ዕለት።
ይዘጋል። የትራምፕ ታወር አካባቢ ማለት አይደል?
አዎ፣ ለንደን ላይ ለንደን ብሪጅ ይዘጋል ለሯጮቹ። በርሊን ላይ ብትሄድ ብራንደን ጌት እንግዲህ ያ ሁሉ ቱሪስት የሚተረመሰመስበት ይዘጋል ለሩጫው። እነ ቺካጎ ላይ ብትል በጣም የእንትኑን የከተማውን center። አሁን ደግሞ በአጋጣሚ ደስ የሚልክ አሁን የእኛ ታላቁ ሩጫ አሁን በድሮን ሲቀረጽ ታየዋለህ። አሁን ዋናው እዚህ business district ኡ ላይ ነው የምናልፈው። ዋናው ማለት አይተህ እንደሆን በዚህ በሸበሌ ወደ ታች የምትወርደው አሁን እንግዲህ ትልልቆቹ ህንጻዎች ያሉበት ምናምን ያሉበት እና ይሄ ለምንድን ነው እነዚህ ከተሞች የሚያደርጉት ያልክ እንደሆን ትልቅ benefit አለው። እንደውም አመት ቀድሞ ነው የሚ announce የሚያደርጉ። በዚህ ቀን ውድድር ይደረጋል እንድታውቀው ብሎ ከሳምንት ከ15 ቀን ይሄ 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 መንገድ ይዘጋል ብለው ይጽፉበታል ለተገልጋዮች።
እንደ በቃ ትልቅ ጉዳያቸው ነው እና ሊተውት አይችሉም።
ቀኑን ሙሉ እኮ ነው የሚዘጉት።
አዎ አዎ
ኒውዮርክ እኮ ቀኑን ሙሉ ነው የሚዘጋው። ከ12 ሰዓት እስከ 12 ሰዓት፣ 12 ሰዓት ላይ የሚመጣ ሯጭ አለ ታውቃለህ።
አዎ።
እና ምንድን ነው የምንልህ ነው አሁን እኔ ቅድም ያልኩትን ልድገምልህ። አንደኛ ሩጫ ራሱ ላይ እንትን life ሆኗል ነው life ህ ራሱ ሩጫ ሆኗል። ሌላው ደግሞ ምንድን ነው መሰለህ ከተሞች beneficial ናቸው። አሁን ብዙ ከተሞች እኮ ስፖንሰር ነው የሚያደርጉት እንደነዚህ አይነት ሩጫዎች። ብዙ የከተማ እንትን municipality ው
ማዘጋጃ ቤቱ።
አዎ፣ መዘጋጃ ቤቱ እንደውም main sponsor ነው። እና ይሄ ምንድን ነው በቃ ትልቅ ትልቅ benefit አለው። እና ብቻ ዞሮ ዞሮ ይሄንን በጣም የምንረዳው ትንሽ አሁን አሁን በጣም እየተረዳ ነው ነገሮች እንዴት እንደሆኑ። Of course አሁን አይተህ እንደሆነ እዚህ አዲስ አበባ ውስጥ እኮ እሁድ እሁድ አንዳንድ መንገዶችን እየተዘጉ መጫወቻ፣ ስፖርት ለመስሪያ ይደረጋሉ።
እየተዘጉ ነበር። ልክ ነው።
ይሄ ደግሞ በቃ ህዝብ ህብረተሰብህን የምታነሳሳበት ነው። እና really ወደፊት እንግዲህ ብዙ ብዙ ነገሮች ይኖራሉ። እኛ እናልፋለን። እንደ ኃይሌም እንደ አዘጋጆቹም እንደ ታላቁ ሩጫ፣ አሁን ታላቁ ሩጫ ከሶስተኛ ማናጀር ነች አይደል?
ዳጊ፣ ሪቻርድ
ኃይሌ በአንድ ወቅት አስጀምሯል። አይኖርም፣ ያልፋል። ግን የሩጫ በቃ የሀገር ቅርስ ሀብት ነው። ልክ እንደ ሌሎቹ ዓለም ውድድሮች በቃ ከዚህ በኋላ እያደገና እያበበ እንጂ እንትን የምትነቅለው ነገር አይደለም ከዚህ በኋላ።
አሁን የቅድም ከሳምሪ ጋር ስናነሳ የዚህ የፓስታ ፓርቲ ፕሮግራም አለ። እዛ ፓስታ ፓርቲ ላይ ከተለያዩ ሀገሮች የሚመጡትን ሰዎች በኢትዮጵያዊ ወግ፣ በኢትዮጵያዊ ባህል አክብሮ የመቀበል፣ የማስተናገድ፣ ጥሩ ስሜት እንዲሰማቸው፣ feeling home አይነት ነገር እንዲኖራቸው ለማድረግ የሚዘጋጅ ፕሮግራም ነው በዋዜማው። ከዛ ደግሞ እንደገና እሁድ ከሰዓት ደግሞ በተለምዶ የምሳ ግብዣ ይደረግ ነበር። ከተወሰኑ ዓመታት ድረስ እኔ እስከማውቀው በአንተ መኖሪያ ቤት የግብዣ ይደረግ ነበረ። በእነዚህ አጋጣሚዎች ላይ ከተለያዩ ሀገራት የሚመጡት ሰዎች ላንተ ያላቸውን ክብር፣ ላንተ ያላቸውን አድናቆት የሚገልጹበት መንገድ ሁሌም በጣም በተለየ መንገድ የማየው ነው። አሁን መጠየቅ የምፈልገው በብዙ ሀገሮች ላይ ሄደሃል፣ አንተ በብዙ ሀገሮች ላይ ውድድሮችን ተወዳድረህ አሸንፈሃል፣ በአውሮፓም በአሜሪካም። ኃይሌ የት ነው ይበልጥ ተወዳጅ ብለህ ነው የምታስበው አንተ?
እኔ በጣም ጀርመን ላይ በጣም እንትን አለኝ። ጀርመን፣ እንግሊዝ፣ ሆላንድ፣ እነዚህ ሶስት ሀገሮች፣ ሌላም ሌላም ቦታ፣ አሁን ስዊዘርላንድ እንግዲህ በጣም ብዙ አድናቂዎች አሉኝ። ጀርመን ግን በጣም ብዙ ነው። ጀርመን የሚገርምህ ነው። ጀርመን ላይ ብዙ እንደውም autograph card ፈርምልኝ እያሉ የሚልኩ በአብዛኛው ከጀርመን ነው።
ከጀርመን ነው።
አዎ፣ ቅድም ይሄ post race post lunch ያልከኝ፣ አዎ፣ ይገርምሃል።
Post race
በፊት በፊት እንግዳው ቁጥር ትንሽ ነበር። አሁን የቱን ጋብዘህ የቱን ትተዋለህ? ግቢም አይበቃ አሁን። No, serious ነው የምልህ። እንደው ምናልባት አሁን እንግዲህ ከአሁን ሆቴል ከእንትን ጋር አይደለም የምንሰራው፣ ከሀያት ሬጀንሲ ጋር። የሚቀጥለው የኛ ሆቴል ሲሆን እንግዲህ በስፋት በጣም ቀላል ቁጥር አይደለም። ደግሞ ከሌን ጋብዘህ ከሌን አተው division ይፈጥርብሃል። እና አሁን ያለው ቁጥር እጅግ እጅግ ከባድ ማነው ከፍተኛ ነው አቤ። ያኔ እኮ በፊት በፊት በጣም ውስን ሰዎች ናቸው፣ 200ም ሊሆኑ ይችላሉ ምናምን ትላል። አሁን እኮ በሺ ነው፣ አታውቀውም። ደግሞ አንዱ እኔ ተጋብዣለሁ እዛ፣ ያው ሁሉም መጋበዝ ይፈልጋል። እኔ ተጋብዣለሁ አንተ አልተጋበዝክም ሲለው አስበው። ከዛ ምን ፈጠርኩ ማለት ነው? በራሴ ልዩነት ፈጠርኩ ማለት ነው።
ስለዚህ ማስደሰትና ማስቀየም ሊቀላቀል ነው።
አዎ፣ ግን ምን አትጠራጠር። አሁን ፓስታ ፓርቲ ላይ ብዙዎችን ሰዎች እናገኛለን። ያው ፓስታ ፓርቲው በጣም ብዙ ነው። መቼስ መታችሁ ታውታላችሁ ቅዳሜ ማታ። ከዛ እንግዲህ በአብዛኛው የውድድሩ ዕለታ አብዛኛው of course የሚሮጥ ነው። ከዛ ደግሞ VIP area ላይ በጣም በርካታ እንግዶች ይኖሩናል። እንግዲህ እስቲ መጥቶ ማየት አይሻልም?
ማየት ይሻላል። የመጨረሻ አንድ ሁለት ጉዳዮች ብቻ ናቸው ያሉኝ። አንደኛው ጉዳይ የሚሆነው የተሳታፊዎቹን እንደው ከውድድሩ ቀን ጋር በተያያዘ ምክር ብታስተላልፍ፣ አመጋገብ ላይ ሊሆን ይችላል፣ ሰውነትን በቀሩት ቀናትም ቢሆን ከውድድር ጋር ከመሮጥ ጋር 10 ኪሎ ሜትር በመራመድም እንኳን ቢሆን ለመሸፈን ከሚደረግ ጥረት ጋራ ማለማመድን በተመለከተ ሊሆን ይችላል። የራስህን መልእክት አስተላልፍ። ከዛ በተጨማሪ ግን በ World Athletics የተሰጠንን label አለ። ከዚህ በኋላም እያደግን የበለጠ ክብር እያገኘን እንድንቀጥል እያንዳንዱ ባለድርሻ አካል ይህንን ውድድር በድምቀት እንዲጠናቀቅ ሚና አለበት ብለን እናምናለንና እባካችሁ ብለህ የአደራ መልእክትህንም እንድታስተላልፍ እድሉን ልስጥ ኃይሌ።
እንግዲህ አቤ፣ እሁድ ለታ ውድድር 10 ኪሎ ሜትር ነው። 10 ኪሎ ሜትር ብዙ ምክሮችን እንደዚህ ነው፣ በዚህ ወጥቶ በዚህ ወርዶ ላትል ትችላለህ። ያው ጠዋት ወደ ውድድሩ ሲመጡ ያው ቀለል ያለ ነገር ነው እዛው እንትን ተጠቅሞ የሚወጡት፣ ሻይ ዳቦ ምናምን ሊሆን ይችላል። እንግዲህ መቼስ ወጣ ወጥ በልታችሁ ፍርፍር በልታችሁ ነው አልልም፣ የማይሞከር ነው። እና በየእንትኑ ላይ ውሃ አቅርቦት ስላለ እዛ ላይ መጠቀም ይቻላል። እንደገና ደግሞ ውሃ ላይ ላያቸው ላይ እንትን ለማለትም በየቦታው ይኖረናል።
የ shower station ኦች ማለት ነው።
አዎ፣ shower station ኦች ይኖሩናል። ግን ምንድን ነው ዋናው እኔ የምመክራቸው እንደው እዚህ 10 ኪሎ ሜትር ከፊት አስቀምጠክ 10 ሜትር ላይ መገፋፋቱ unnecessary ነው። በቃ ቆጥበክ ቀስ ብለህ enjoy አድርገክ እንድትሄድ ነው የምመክረው።
ሌላው ሁለተኛ ለጠየከኝ ጥያቄ አሁን እንግዲህ እኛ የ World Athletics በ level ደረጃ ይዘውናል። የሚቀጥሉት ደረጃዎችን ለማግኘት በጣም easy ነው። ዋናው registered መሆን መግባት ነው እዚህ ውስጥ። ከዚህ በኋላ platinum level ላይ መድረስ በጣም simple ነው። It's a matter of የምትሸልመው ሽልማት፣ የ matter of ገንዘብ። ገንዘብ ደግሞ በቀላሉ በቀላሉ መልስ ያገኛል ገንዘቡ ሲገኝ። ገንዘብ አንዳንድ ጊዜ እነዚህን recognition ኖች ማግኘት ነው እንጂ የሚከብደው ገንዘብ ማግኘቱ ምንም እዚህ ግባ የማይባል ነው። አሁን ልክ እንደ ሯጭ፣ አንድ ሯጭ የመጀመሪያው ላይ ነው ታዋቂ ሲሆን በቃ የመጀመሪያው world champion ካሸነፈ በኋላ በአመቱ starting money ይመጣለታል። በምን በአመቱ በዛው ጊዜ የ world champion ነው ተብሎ starting money ይመጣል። የ world champion ነው ተብሎ ጥሩ ኮንትራት ያገኛል። የ world champion ነው ተብሎ ሁሉም ማናጀር ይረባረብበታል። ያው መጀመሪያዋ part እቺ አሁን የመጀመሪያው የምናሸንፍባት
አይን መግለጫዋ ማለት ነው።
Exactly፣ አሁን እንትን ያልንበት ስለሆነ እንግዲህ እናንተም ያው ሁሉም ያው ጋዜጠኛው በጋዜጠኝነቱ፣ በ organization የሚተባበረው ህብረተሰቡ ሁሉ እንግዲህ ይሄ የሚጠቅመው ለከሌ ለከሌ አይደለም። ቅድም ብለኸዋል አንተ፣ የዳጊ ኃይሌ የቀጠልቶ የቅብርጥሴ አይደለም። ይሄ በቃ የኢትዮጵያ ነው። ለኢትዮጵያኖች ደግሞ ነገ አሁን ኢትዮጵያ በ2029 አፍሪካ Championship፣ አፍሪካ Cup of Nation ለማዘጋጀት አይደለም ማረጋግጥልህ ኢትዮጵያ ከዛም አልፋ የ World Athletics ን World Cross Country ወይ ደግሞ World Half Marathon የማዘጋጀት ብቃቱ ነገ ነገ ማድረግ እንችላለን። በቃ ኢትዮጵያ አሁን የኢትዮጵያ አትሌቲክስ ፌዴሬሽን መጠየቅ ብቻ ነው። Organization ኑን ለእኛ ቢሮ፣ የእኛ ቢሮ በጣም well experienced ናቸው። በደንብ ማድረግ ይችላሉ። ኡጋንዳ እና ኬንያ አዘጋጅተዋል World Cross Country። እኛ ደግሞ ከነሱ በተሻለ ሁኔታ ማዘጋጀት እንችላለን World Cross Country፣ ምንም አትጠራጠር።
አሁን አንድ ነገር ቀሰቀስከኝ፣ አንድ ጥያቄ ልጠይቅህ ነው። ኢትዮጵያ በአትሌቲክስ በጣም ብዙ ክብር አግኝታለች። ከአበበ ቢቂላ አንስቶ እስከ አሁኑ እነ ታምራት ቶላ ድል ድረስ፣ እንደነ ትዕግስት አሰፋ ድል ድረስ ማለት ነው። በየመሃሉ በጣም ብዙ ትልልቅ ውጤት ያመጣቸው አትሌቶች አሉ። በእናንተ በሁላችሁም ውጤት ኢትዮጵያ ክብር አግኝታለች። ዓለም አቀፍ የሆነ እውቅና፣ ዓለም አቀፍ የሆነ እንትኗ በጣም ጥሩ ነው። ግን እንደ ሀገር ያንተን የእውነተኛውን መልስ ስጠኝ ኃይሌ። እንደ ሀገር ለእግር ኳስ የምንሰጠውን ድጋፍ ለአትሌቲክስ ሰጥተናል ብለህ ታምናለህ?
እሱ ነው አንዱ ትልቁ ችግር። እኔ አሁን እዚህ ጋር የእግር ኳስ አድናቂዎች እና እግር ኳስ ተጫዋቾች ምናልባት ሊናደዱብኝ ይችላል እንጂ ኢትዮጵያ በዓለም ላይ ካሉ ሀገሮች ከአምስቱ በአትሌቲክስ አንዷ ኢትዮጵያ ነች። ይሄ ይታወቃል። እኛ ለምሳሌ ያክል እኔ አሁን ልንገርህና እንደ ኢትዮጵያ okay የአፍሪካ championship፣ የአፍሪካ foot ማነው Cup of Nation ለማዘጋጀት ተዘጋጅተናል አይደል? በእጃችን ያለውን አሁን የ World Athletics World Cross Country ን ማዘጋጀት ኢትዮጵያ እኮ የሚጠይቅ ጠፋ እንጂ የእኛ organization
አይ፣ እኔ ከማዘጋጀቱም ባለፈ ለምሳሌ በየከተማው፣ በየትልልቅ የክልል ከተሞችም ጭምር በጣም ግዙፍ ግዙፍ ስቴዲየሞች ለእግር ኳስ ይሰራሉ። አትሌቲክሱ ላይ በመሰረተ ልማት ማሟላት ረገድ ተመጣጣኝ የሆነ ትኩረት ተሰጥቷል ወይ? ምንም እንኳን ክብር የሚገኝበት ውጤታማ የሆነው በተሻለ መንገድ የሚቀረው ነገር የለም እያልኩ ሳይሆን በተሻለ መንገድ ውጤት የሚያመጣው አትሌቲክሱ ሆኖ ሳለ እግር ኳሱ ላይ የሚደረገው ትኩረት አትሌቲክሱ ለምን ተነፈገው ብላችሁ አታስቡም ወይ ነው?
አቤ እኔን ለምን ትጠይቀኛለህ? ኃይሌ እንዲህ አለ ለምን ታስብለኛለህ? ምን የሌለውን አለ ብዬ እንድልህ ነው እንዴ?
አይደለም፣ ግን እሱን ለምን አትጠይቁም? አሁን ለምሳሌ የሚደረገው ድጋፍ ለእኛም እንደዚህ ቢደረግ እኮ ይበልጥ ውጤት እናመጣለን ለምን አትሉም ነው እኮ።
እንግዲህ ከአሁን የሚሰማ ካለ ኢትዮጵያን ከአበበ ቢቂላ ጀምሮ ያስተዋወቀ አትሌቲክስ ነው። Okay፣ football አላስተዋወቀም። የኢትዮጵያ ማን ነው የአፍሪካ መስራች አለን እንዴ? ታዲያ የት አለ አሁን? እየተንገታገትን አይደለ እንዴ? አንዳንድ ጊዜ በእጃችን የያዝነውን በደንብ እንትን ማለት እየተውን ሌሎች ላይ focus እያደረግን፣ of course ለአትሌቲክስ ምንም እኔ ይሄ ነው ተሰጥቶ እንዴ ስቴዲየም እኮ ቢሰራ መጀመሪያ ለኳስ እንጂ ለሩጫ የሚባል ስቴዲየም እኮ በጣም rare ነው እኮ። ሲጀመርም እንደው የኳስ ሜዳውን ለማሳመር ይሯሯጣሉ እንጂ መሮጫውንም እኮ ለመስራት ብዙ አላይም። ይኸው አቤ፣ ምን አንድ ነገር ልንገርህ፣ ዓለምን ለመወከል፣ ኦሎምፒክን ለመወከል የሚሄዱት ሯጮች እንግዲህ ባለፈው ጊዜ አንተም ራስህ involve የሆንክበት ስንት ቦታ አይደለ እንዴ ስቴዲየም ሲለመን የነበረው? እንዴ ዓለምን እኮ ለመወከል ነው። እንግዲህ በፈጠረክ አንድ ኢትዮጵያ football እንግዲህ ዓለምን አይደለም አፍሪካን ለመወከል ብንሄድ እኮ ብዙ ታሪክ ሊፈጠር ነው ማለት ነው። እና ይህንን በእውነት እንደ ሀገር በእውነት ለእኛም እንትን ልንል ይገባናል። እንደው ትንሽ why እንዴት ብለን መጠየቅ ይገባናል። እኔ አሁን እዚህ ያለፈው ኦሎምፒክ ላይ የተደረጉ ድርጊቶች አቤ በእውነት ሁላችንንም really ራስ የሚያሳምም ያዘንበትም ነው። አንድ የ world record holder፣ የኦሎምፒክ ሻምፒዮን፣ የ world champion የሆነ ሰው track መስሪያ ጠፋ፣ ተላላጠ ብሎ ሚዲያ ላይ complain ሲያደርግ
በጣም
የሚሰማ ሰው፣ ውጭ የሚሰማ ሰው ወይኔ ብሎ አሁን እነዚህ Middle East ኦች ቢያገኙት ምነው እኔ ጋር እንኳን ይሄንን አይደለም አልጋ ላይ የሚሮጥበት እሰራለት ነበር የሚባለው።
እውነት እኮ ነው። ስለዚህ ያም ትኩረት ይሰጠው ለማለት ነው። ቀረ የምትለው መልእክት ካለ እሱን እናስተላልፍ። የዝግጅት ጊዜያችሁ ያማረ፣ የእሁዱ ውድድር የተሳካ እንዲሆን ሸገር ስፖርት ከልብ ይመኛል። ማለት የምትፈልገው የመጨረሻ መልእክት ካለ ግን እሱን እንስማ።
አይ ማለት የምፈልገውን ነገር ብዙ ብያለሁ። እንግዲህ በቃ መልካም ውድድር፣ እሑድ ለታ እንግዲህ enjoy እናድርግ። የመጣ ማነው እንትኑ ትኬት የገዛችሁ በደንብ 50,000ዎቻችሁ enjoy አድርጉ። ሌላው ደግሞ ብዙ ሚሊዮኖች ደግሞ በቴሌቪዥን፣ በኢትዮጵያ ቴሌቪዥን live ይተላለፋል። እዛ ላይ enjoy እናድርገው። እኔን እናንተንም በጣም አመሰግናለሁ። በተለይ ሸገር አቤና ቤቲ የምታደርጉት ለታላቁ ሩጫ በጣም በጣም አድርጌ አመሰግናችኋለሁ። መልካም ቀን።
በጣም እናመሰግናለን። መልካም ቀን ኃይልዬ። ቻው bye።
አሜን። Bye bye።
It's on here now.